ምሳሌ ክፍል 63 ተለቀቀ። ሉላ በስተመጨረሻ ዝናን በያዘችው ብረት መታችው። ሉላ እስከ ዛሬ ድረስ ብዙ ስቃይ ብዙ መከራ ሲያደርሱባት የነበረች ልጅ እንደሆነች፣ አሁን ላይ ግን ይበቃኛል፣ ማንም ሰው ሊደፍረኝ አይችልም፣ ራሴን እከላከላለሁ እያለች ጠንክራ መስራቷን ይዛለች። ሉላ ማንም ከጎኔ የሚሆንልኝ ሰው ስለሌለ ራሴን መቻል አለብኝ ትልና ሉላ በስተመጨረሻ ዝናን እንግዲህ በያዘችው ብረት መታ አመልጣለች። እንግዲህ ሉላ ብዙ ጊዜ በዝና እየተጨቆነች እንደነበር ሁላችንም እናውቃለን። ብዙ ስቃይ፣ ብዙ መከራ፣ ብዙ ነገሮችን ሲያደርጋት እንደነበር፣ አሁን ላይ ግን ሉላ ይበቃኛል፣ እስከ ዛሬ የተጨቆንኩት ይበቃል፣ ካሁን በኋላ ማንም ሰው ሊጨቁነኝ አይችልም፣ ራሴን የቻልኩ ትልቅ ልጅ ነኝ እያለች ትጮህ ጀመር። ነገር ግን አሁን ላይ ሉላ አላስችል ብሏት ነፃነቷን ለማግኘት የራሷ ውሳኔ ወስናለች። እውነት ነው፣ የሆነ ነገር ከልክ በላይ ሲያልፍ ብዙ ነገሮች ይበላሻሉ። ሉላ በጣም ትዕግስተኛ ነች። እስከ ዛሬ ብዙ ነገር ሲያረጓት፣ ብዙ ነገር ሲሰሯት ችላ እስከ ዛሬ ድረስ ተቀምጣ ነበር። አሁን ግን አልችልም፣ በቃኝ፣ እስከ ዛሬ የተደበደብኩት የተሰደብኩት ይበቃኛል፣ ነፃነቴን ራሴው እችላለሁ ትልና አላስችል ብሏት ነፃነቷን ለማግኘት የራሷ ውሳኔ ወሰነች። ምክንያቱም ሞገስ ሉላን ሊያድናት እንደነበር ብዙ ጊዜ ቃል ገብቶ ያውቃል። ሉላ ማንም ሰው አይነካሽም፣ እኔ ሞገስ ወንድምሽ ከጎንሽ ነኝ እያለ ብዙ ጊዜ ከጎኗ እንደሆነ ይናገር እንደነበር፣ አሁን ላይ ግን ለምንድን ነው ወደ ኋላ የሄደው? ሉላ ለምንድን ነው ከሉላ ጎን ያልሆነው? ምክንያቱም ሞገስ ሉላን ሊያድናት እንደነበር ይታወሳል። ለብሩኬ ልጅ ሲል አሳልፌ አልሰጣትም እያለ ሲፎክር ነበር። አሁን ግን ለብሩኬ ልጅ ሲል ሉላን አሳልፎ ሰጥቷታል። አሁን ላይ ሞገስ እሷን ለማዳን አልሄደበት አልደረሰበት ቦታ የለም። ሉላ ግን ተሰውራ ሌላ ቦታ ተቀምጣለች። ሉላ እስከ ዛሬ ድረስ ብዙ መከራና ብዙ ስቃይ ሲያደርሱብኝ እንደነበር፣ አሁን ላይ ማንም ሰው ከጎኔ ስለሌለ ራሴን ደብቄ መኖር ነው የምፈልገው ትላለች። ሉላ በጣም ብዙ ችግርና መከራ ያሳለፈች ሴት ነች። ሉላን አሁን ላይ ሞገስ እሷን ለማዳን አቅም የለውም ነበር። ነገር ግን ሉላ አሁን ላይ ራሷን ለማዳን ብላ ዝናን በብረት መምታት አመልጣለች። ካመለጠችም በኋላ ቀጥታ በስልክ ደወለላት ሞገስ። ከዛ እኔ አምልጫለሁ፣ ሌላ ቦታ ነኝ፣ ስለዚህ አንተ ከጎኔ እስካልሆንክ ድረስ እኔ ልመለስም ልመጣም አልችልም ትለዋለች። እሱም ተስፋ ቆረጠና ለምንድን ነው አሳልፌ የምሰጣት ይልና ቆም ብሎ ያስባል። ስለዚህ ከሉላ ጎን መሆን ያለብኝ ለምንድን ነው ይልና እሱም ብሩኬ ወደ ሽጉጡን በመቀበል ሞገስ ከቅድስት የብሩኬን ሽጉጥ በመቀበል ሉላን ለማዳን ወሰነ። ማህሌት እስር ቤት እንደገባች አሁንም አልወጣችም። ማህሌትን ካስፈታት ሞገስ ዝና ከሉላ ጋር አንድ ላይ ከሆኑ ዝና ተመለሰ ሉላን ሊያገኛት ይችላል። ማህሌት ከተፈታች ከእስር ቤት ሉላን ሊያገኛት ይችላል። ስለዚህ ማህሌት መፈታት እንደሌለባት ኤፍራታም ተናገረች።
ኤፍራታ ማህሌት መፈታት የለባትም፣ እዛው እስር ቤት ነው መቆየት ያለባት እያለች ደጋግማ ትናገር ጀመር። ማህሌት እስር ቤት በመግባቷ ምክንያት ሌላው ደግሞ ኤፍራታ ማህሌት ይህንን ነገር የፈጠረችው እሷ ከእስር ቤት እንድትፈታ ስለፈለገች ነው። ስለዚህ ይህን ነገር የፈጠረችው ማህሌት ናት ትላለች ኤፍራታ። ኤፍራታ የማህሌትን ነገር እሷ ራሷን ነፃ ለማድረግ የፈጠረችው ነገር ነው በማለት ማህሌት ጋር እየመሰከረችባት ትገኛለች። እንግዲህ ኤፍራታ በማህሌት ላይ ብዙ ነገሮችን ብታረግም ብትሰራም አሁን ላይ ግን ኤፍራታ ማህሌት ይህ ድርጊት እንዳደረገችውና ይህንን ድርጊት እንደፈጸመችው እየተናገረች ትገኛለች። ስለዚህ ኤፍራታ ፖሊሶቹን ስትላቸው ማህሌት መፈታት የለባትም፣ ሉላን እንድትመታ ያደረገችውም እሷ ናት። የሉላ መጥፋት ምክንያት የማህሌት ከእስር ቤት የመለቀቅ ምክንያት ነው ትላታለች። ፖሊሶቹም በጣም ተገረሙ። ለምንድን ነው አንድን ሰው በውሸት የምናስፈታው? ትክክለኛው መረጃ እኛው ራሳችን እናፈላልጋለን፣ ማንንም አንጠይቅም ይላሉ። ማህሌትም በእስር ቤት እንዳለች እዛው ቦታ ላይ በጣም ብዙ ስቃይና መከራ ደርሶባታል። ኤፍራታም ደግሞ መውጣት የለባትም፣ እሷ ገና ብዙ ወንጀሎች ትሰራለች፣ እስከ ዛሬም እስር ቤት ባትኖር ኖሮ እኛን ሁሉ ታጠፋን ነበር እያለች ለፖሊሶቹ ትነግራቸው ጀመር። ፖሊሶቹም በቃ እኛ ነገሩን እና አጥንተን እንዲሁም ነገሩን ካየን በኋላ እነግርሻለሁ እንነግርሻለን፣ ትፈታም አትፈታም፣ እስር ቤት ትቆይም አትቆይም የፖሊስ ውሳኔ ነው። ፖሊሱ መርምሮ ወስኖ እስከሚያገኝ ድረስ ኤፍራታን ምንም ነገር እንዳትፈሪ፣ ቤትሽ ቁጭ በይ፣ ነገሮቹን እኛ እንጨርሳለን ይሏታል። ስለዚህ እንግዲህ ነገ ደግሞ በአዲስ ቪዲዮ ይዤላችሁ እንደመጣ ይህንን የኤፍራታን የሉሉን እንዲሁም የብሩኬን በሙሉ እስካሁን ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ ደግሞ ሌላ ነገሮችን ይዤላችሁ እንድመጣ like እና subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። እንግዲህ የነበረን ቆይታ ይህን ይመስል ነበር። በቀጣይ ደግሞ እንግዲህ ፖሊሶቹ ምን አሉ የሚለውን ይዤላችሁ እመጣለሁኝ። ለዛሬው ይሄ ይበቃናል። Like እና subscribe አድርጎ ወዳችኋለሁኝ። እንግዲህ ሉላም ሆነ ማህሌት እዚህ ደረጃ ደርሷል ማለት ነው።